መሆን አለባት። ከጭንቀት ሁሉም ነፃ መሆን አለባት። እሺ፣ ይህን ደግሞ ወስዳ እንግዲህ እስቲ እናያለን። ላይ በጣም ችግር እየመጣ ነው። ገብቶሻል አይደል? ስለዚህ ከሁሉም በላይ አንቺ መጨናነቅ የለብሽም። እሺ። ስለዚህ ራስሽን መጠበቅ፣ ለጤናሽ ማሰብ፣ መጨነቅ ያለብሽ
የሴትን ልጅ ህይወት መረማመጃ አድርጋችሁ እንደ ሸንኮራ አገዳ ምጥጥ ካደረጋችሁ በኋላ ጥላችሁ የምከዱ ወንዶች አላህ መጨረሻችሁን አያሳምረው፣ ዱንያ ኸይራችሁን አያሳምረው ብዬ ነው የምለው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይን ያለው አልሐምዱሊላህ። እናንተም በያላችሁበት ሰላማችሁ ብዝት ትርፍ ይበል። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዲሁም የደወል ምልክቱን መጫን አትርሱ። ሁልጊዜም የምለቃችሁ ቪዲዮዎች እንዲደርሳችሁ የደወል ምልክቱን on all የሚለው መንካት አትርሱ ማለት ነው። እንግዲህ ዛሬ የመጣሁበት ያው መግቢያ ላይ ትንሽ ቪዲዮ አሳይቻችሁ ነበር። የእህታችን ሶፊ ጉዳይ ነው። እህታችን ሶፊ እንግዲህ በአረብ ሀገር ስትንከራተት የኖረች ስደተኛ እህታችን ናት። እንደተለመደው ያው ህይወቷ ያው ብዙ ነገሮች ምስቅልቅል አድርጎባታል። በትዳሯም ላይ ህይወቷ ተመሰቃቅሏል። በምትወዳቸው የኔ በምትላቸው ጓደኞች ደግሞ ተከርታ በብዙ ነገር ልቧ የተሰበረች ናት። እንግዲህ ትናንትና በተሰራው ቪዲዮ ላይ ራሷን ስታወርቃ ነበር። ዛሬ ላይ ደግሞ አልጋ ላይ ተኝታ ሐኪም ቤት ሆና እንግዲህ በዚህ ደረጃ እያየናት ነው። በመጀመሪያ አላህ ጤናሽን ወደ ቀልብሽ ይመልስልሽ፣ ጤናሽንም አላህ ይስጥሽ፣ ልብሽንም አላህ ያረጋጋልሽ ብዬ ነው የምለው። ሲቀጥል ደግሞ አንዳንድ ወንዶች በጣም የተረገማቸው ወንዶች አላቸው። ወላሂ በቃ ሴት ልጅ መጀመሪያ ስታገኙ በቃ እንደ እንትን ሆናችሁ እንደ አሞራ ሆናችሁ ትቀበሉና ከዛ በኋላ ትንሽ እንትን ካለች በኋላ አውጥታችሁ አላምጣችሁ አላምጣችሁ አውጥታችሁ የምጥሉ ወንዶች አላችሁ ማለት ነው። እናንተ ወንዶች ግን መጨረሻችሁ ምን ይሆን? እናንተ እሷን ስላልተዘመዳችሁ ወይም በእህታችሁ ብኮን እስኪ ብላችሁ ሰቡ። እህታችሁ የዚህ አይነት ህይወት ቢገጥማት ትወዳላችሁ? አትወዱም። እህታችሁን አንድ ሌላ ሰው እንደዚህ አንድ ሌላ ወንድ ቢያደርገ በጣም ትናደዳላችሁ። ግን ይቺ ልጅ ያንተ ዘመድ ስላልሆነ በዚህ መልኩ እንደዚህ አድርጋችሁ የምከዱ መቼም ሁልጊዜም ቢሆን መጨረሻችሁ አያምርም ማለት ነው። እንድታው ዛሬ ላይ ልትስቁ ልትጫወቱ ትችላላችሁ። ነገ ጧት ግን እናንተ የዘራችሁትን ታጭዱታላችሁ። ምክንያቱም ሰው አዝመራ የሚያገኘው የዘራውን ነው እና እናንተም ደግሞ ዛሬ በምድር ላይ የዘራችሁት መቼም ቢሆን ሊቆይ ይችላል እንጂ ታገኙታላችሁ ማለት ነው። ሶፊ ያው በብዙ ነገሮች የተጎዳይ ናት። በብዙ ህይወቷ እየሳቀ ጥርሷ እየሳቀ ፈገግ እያለ በጥርሷ በሆዷ ግን ብዙ ነገሮች የቻለይ ናት። መናገር አውጥታ እንኳን መናገር ብዙ ነገር አትችልም። በሆዷ ነው እንደምታዩት፣ እንዲሁ ፊቷ ያስታውቃል። ብዙ ነገሮችን የምትይዘው በሆዷ ነው። ሴት ልጅ ያው አብዛኛውም ብዙ ነገሮችን ማውጣትን አንዳንድ ተፈጥሮም አለ አውጥቶ መናገር የሚፈልጋል፣ አንዳንድም ደግሞ አውጥቶ መናገር የማይፈልጋለ። እሷ ደግሞ ብዙ ነገሮች እንደዚህ ብር አብራርታ የምትናገር አይደለችም። እና ያው እንግዲህ በዚህ መልኩ ዶክተሯ እንዳለቻት በጣም የመጨናነቅ ችግር አለብሽ፣ በጣም ለምንድን ነው የምትጨናነቂው? በብዙ ነገሮች ተጎድተሻል ብላ ነው መልስ የሰጣቻት። ለምንድን ነው የምትጨናነቀው ነው ያለችው። እንግዲህ በዚህ ሁኔታ ማየታችን ለእኛ በጣም ያሳዝናል። ምክንያቱም ከባድ ነው። ግን ሴት ጓደኛም ብኮን እንደዚህ ሆና ዛሬ ላይ ስታዩዋት ምን ይሰማችኋል? ትናንትና አብራችሁ በልታችሁ አብራችሁ ጠጥታችሁ ብዙ ነገር አሳልፋችሁ በችግርም በደስታም በሀዘንም በብዙ ነገሮች አሳልፋችሁ ዛሬ ላይ ደግሞ እሷ እንደዚህ ስትሆን እናንተ ደስታ ሊሰማችኋል? እኔ እንጃ ምን አይነት ሕሊና ሊኖራችሁ ነው ግን ደስታ የሚሰማችሁ? እና አንዳንዴ ሴት ጓደኛም ቢሆን እኛ በጣም ወደናቸው፣ እኛ ፍቅራችንን ሰጠናቸው፣ እነሱ ደግሞ በእኛ ልክ ፍቅራቸውን የማይሰጡን ሴት ጓደኞችም አሉ። እኛ በጣም እየወደድናቸው ብዙ ነገር እየሆንላቸው፣ እነሱ ደግሞ እኛ በምንሰጣቸው ዋጋ እነሱ የማይመልሱ አሉ። እንደዛ ሲሆን ግን ምንድነው እኛ ማድረግ ያለብን? መናደድ ወይም መበሳጨት ሳይሆን ያንን ሰው stop ብሎ ማቋረጥ፣ ሌላ ደግሞ የተሻለ ሰው መያዝ፣ ካልሆነ ብቸኝነት ይሻላል። በአሁኑ ጊዜ ሁሉም አስመሳይ፣ ሁሉም ሲኖርሽ የሚያራግብ፣ ሲኖርሽ በቃ የሚያሽቃብጥ እንጂ እንደዚህ ጥሩ የልብ የሚባል ጓደኛ በአሁኑ ጊዜ የለም። ከተቻለ በቃ ራስንና ራስን ብቸኛ አድርጎ መኖር ነው። እንደዛም ደግሞ ራስና ራስን ብቸኛ አድርጎ መኖር ካልተቻለ ደግሞ ጓደኛ ስንይዛቸው እንግዲህ ጥሩ ላልሆኑት ደግሞ መተው ትተን ደግሞ ሌላ የተሻለ ሰው መያዝ ነው ያለብን እንጂ እነዛ ሰዎች እኛ እንወዳቸዋለን፣ ለምን እነሱ አልወደድንም፣ ለምን እነሱ ቀሩብን ብለን መናደድ መበሳጨት የለብንም። በቃ እነዛ ሰዎች አልሆኑም ለእኛ የሚመጥኑ አይደለም፣ ትተናቸዋል። እንደገና ደግሞ በትዳራችንም ትዳራችን አንድ ሰው ይጋባል፣ እንደሚጋባም ደግሞ ይለያያል። ይህ ነገር ለምን ተገብቻለሁ ትናንትና ለምን ተለያየሁ ይባላል አይባልም። በቃ ህይወት ይቀጥላል። ነገም ሌላ ህይወት እንመሰረታል። ነገም ሌላ ህይወት አለን። ህይወት በቃችሁ ብሎ የሚያቆመው ህይወታችን እስከ ህይወታችን ፍጻሜ እስከሚደርስ እንጂ በህይወት እስካለን ድረስ ህይወት ይቀጥላል እና አንድም ሰው ጋር ብንለያይ ሌላ ሰው ጋር እንጋባለን፣ ሌላ ሰው ጋር ህይወትን እንኖራል እና አትናደዱ ሴት እህቶቼ። ምክር መመክረው አብዛኛው ሴት አንድ ነገር ሲሆን ወይኔ ልቤ ተሰብሯል፣ እንዲህ ብሏል፣ በቃ እንደዚህ ማድረግ አልችልም፣ በጣም የምወደው ባሌ ነው፣ ተጎድቻለሁኝ፣ ካሁን በኋላ ሌላ ማግባት አልችልም። ለምን እሱ አግብቶ እሱ ህይወቱን እየኖረ አይደለ? እንደኛ ለምንድን ነው ሴቶች እንደዚህ በአንዴ ልባችን ስብርብር ልባችን ድክም የሚለው ማለት ነው? በቃ ያን ሰው ጋር አልሆነም ሌላ ህይወት እንቀጥላለን። ያን ሰው ጋር መኖር አልቻልንም፣ አልተግባባንም፣ ያን ሰው ጋር stop ብለን ሌላ ሰው ጋር መኖር እንችላለን ማለት ነው። እና ልባችሁን በአንዴ ስብር አታድርጉት ብዬ ነው የምለው። ለሴት እህቶቻችን ጠንካራ መሆን ያለባችሁ የስራ ሰዎች ጠንካራ ከሆናችሁ ምንጊዜም ቢሆን በህይወታችሁ ላይ ስኬታማ ትሆናላችሁ። ያን ሰው ትቷችሁ ሄዶ ደግሞ ከሱ በልጣችሁ መገኘት ነው ያለባችሁ። እና ሶፍዬ አላህ እንግዲህ ሙሉ አፊያሽን እንግዲህ ተሽሎሽ ደግሞ የምናይሽ አላህ ያድርገን። ብቻ ሁሉ ነገር ያው ከአቅምሽ በላይ ሆኖ ነው እንደዚህ የሆንሽበት። ያው የውስጥሽንም ባናቅም እንዲሁ ያው ከምታወሪው አንጻር አንዳንዴም ያለውን ቪዲዮ ስትሰሪም እንዲሁ ያስታውቃል ውስጥሽ በጣም እንደተጎዳና ጥሩ እንዳልሆነ። ላይሽ ብቻ ጥርስሽ ብቻ ነው የሚስቀው። ምክንያቱም ውስጥሽ ብዙ ነገር የተጎዱና የብዙ ነገር የቻለ ስለሆነ ነው። እና አይዞሽ፣ አላህ አፊያሽን ይመልስልሽ። እንደዚህ መሆን የለብሽም። መረጋጋት፣ ሶብር ማድረግ በቃ በነገሮች ሁሉ አንድ ጊዜ ለመጡ ነገሮች በቃ ለእኔ ስላልሆኑ ነው መጥተው ነበር ሂዶ ብለሽ ማሰብ ነው ያለብሽ። ምክንያቱም አንቺ ስኖሪ ነው ሁሉ ነገር የሚኖረው። አንቺ ደግሞ ሌላ ነገር ከታመምሽ ምን ከሆንሽ ብዙ ነገሮች ማድረግ አትችይም እና ከምንም በላይ ጤና ይቀርማል። ለቤተሰቦችሽ ደግሞ መኖር አለብሽ። ለሌላው ባታስፈልጊ ለቤተሰብ ምንም ብንሆን ምንም ብንሆን ቤተሰብ ይወደናል። ለቤተሰብ ስንኖርለት ነው እና በዚህ መልኩ ራስሽን አትጉጂ ብዬ ነው የምለው። አይዞሽ እንግዲህ ተሽሎሽ ደግሞ እየሳቅሽ እንደ ድሮ ሳቅሽ ተመልሶ እየሳቅሽ የምናይሽ አላህ ያድርገን። ጓደኞችሽም ደግሞ አብረውሽ ያሉት አላህ ጀዛቸውን ይክፈላቸው። በጣም ሰው በእንደዚህ በችግር ጊዜ ከጎኑ ሲሆን ምን ያህል ያስደስታል። በሳቅ ጊዜማ በደስታችን ጊዜ ሁሉም ከጎናችን ነው። ሰው የሚያስፈልገው እንደዚህ በችግራችን ጊዜና በታመምን ጊዜ ነው እና አላህ አፊያሽን መልሶልሽ በሰላም ደግሞ የምናገኝሽ ያድርገን እላለሁኝ። ውድ የቻናሌ ቤተሰቦች የዛሬው ቪዲዮ ይህን ይመስል ነበር። እናንተም ሀሳብ አስተያየታችሁን comment ስር በማስቀመጥ ሀሳባችሁን ስጡን፣ የ comment ኣችሁን አነባለሁ። በተረፈ ሰላም ሁኑልኝ። Bye bye።